ሰላም ውድ የሀገር ልጆች፣ እንደምን አላችሁ? ሁላችሁንም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እኔ በጣም ደህና ነኝ። እንግዲህ ያው በቅድሚያ ይህንን channel subscribe የምታደርጉ፣ ሀሳብ መስጠት የምትከታተሉ በሙሉ፣ የምትደግፉ፣ እንግዲህ ሁላችሁንም በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልኝ። በዛሬው ርዕሴ ማንሳት የምፈልገው በጣም አጭር ነው። እንግዲህ ያው ቴሌቪዥን የሰይጣን ልጆች ለምን ይጠቀሙበታል ነው። በአሁን ሰዓት የተለያዩ ጣቢያዎች፣ ሚዲያዎች በሰይጣን ልጆች ቁጥጥር ስር ነው ያሉት እና ይህም እንደመሆኑ የቴሌቪዥን ትልቁ ትልቁ አንዱ እየተጠቀሙበት ያለው መንገድ የሰዎችን አስተሳሰብ መቆጣጠር ነው። ያንንም የሚያደርጉበት ምክንያት ደግሞ በሚያስተላልፉት ነገር ነው። የሚያስተላልፉት ነገር ላይ በጣም በጣም ጥንቃቄ ይደረጋል። በተለይ በእርግጥ አሁን ኢንተርኔቱ የመስፋፋቱ ነገር ሆኖ ሰው እንግዲህ የራሳቸውን አስተሳሰብ የሚገልጹ ራሳቸውን የቻሉ ከመንግስት ውጪ ማለት ነው የመንግስት ጣቢያዎች አሉ። ግን ደግሞ በራሳቸው ሰዎች ሀሳባቸውን የሚገልጹበት መንገድ የተመቻቸው ስለሆነ ያው ምርጫው አለ። ነገር ግን still ብዙ ሰው እየነቃ አይደለም። በተለይ በሀገራችን በኢትዮጵያ ራሱ የተለያዩ ጣቢያዎች እንግዲህ በቅርብ ዓመታት እየመጡ እንደሆነ እንረዳለን እና ብዙ ጊዜ እነዚህ ጣቢያዎች ትኩረታቸው ሰውን ወደ ማንቃት ነገር ላይ ሳይሆን ወደ ማዝናኛ መንገድ፣ ምክንያቱም ሰው ይደክመዋል፣ ስራ አለበት፣ የኑሮ ውጣ ውረድ አለ። ስለዚህ ቴሌቪዥን ብዙ ጊዜ የሚታወቀው የተለያዩ የሚያዝናኑ ፕሮግራሞች ላይ ነው እና እንደዚህ በጣም የሚያነቁ ፕሮግራሞች ሊሰሩ አይችሉም። ምክንያቱም advertiser ኦች ብዙ ጊዜ የማግኘት እድላቸው ጠባብ ስለሆነ ትኩረታቸው ወደዛ ማድረግ አለባቸው እና ቴሌቪዥኖች ግን ትልቁ ትኩረታቸው አሁን እየሆነባቸው በተለይ በመንግስት የሚቆጣጠሩት እንኳን እንደ ለምሳሌ ብትመለከቱ የኢትዮጵያ ቴሌቪዥን እንኳን ምሳሌ ብናደርግ፣ ፋናን እንኳን ምሳሌ ብናደርግ የሚያቀርቡት ያው የዕለት ዕለት ዜናዎች አሉ። እንደዚህ ሆነ፣ እንደዚህ ተከሰተ፣ በዚህ ወጣ፣ በዚህ ወረደ። ግን ብዙ ጊዜ የሚያነቃ ነገር፣ ሰውን የሚያነቃ ነገር ሲያቀርቡ ሲሰሩ አትመለከቱም እና which is በተለይ ኢትዮጵያ የእግዚአብሔር ሀገር እንደመሆኗ የመንግስቶች ሚዲያዎችማ ጭራሽ እግዚአብሔርን እየረሱ ነው የሚመስሉት። ለማስታወስ እንኳን ያክል አባታችን መላከ መንክራት መምህር ግርማ በታሰሩ ጊዜ የፋና እንግዲህ ያው እንዴት እንደዘገበ ትዝ ይላችሁ ይሆናል። እንደውም አዘጋገቡ ልክ አባታችን ወንጀሉን እንደሰሩት አድርገው ነው። በተቃራኒው ደግሞ አባታችን በተፈቱ ጊዜ ያው ምንም ዘገባ እንኳን አልተሰራ ማለት ነው እና ያው የግል ሚዲያዎች ምናምን ግን ይሰራሉ። ግን የመንግስት ሚዲያዎች ብዙ ጊዜ ትኩረታቸው የእኛን ሀሳብ ለመቆጣጠር እንደሆነ ልትረዱት ይገባል ማለት ነው። ስለዚህ ነው የምታዩት ነገር መቆጣጠር አለባችሁ። በተለይ የኢንተርኔቱ ውጭ ላለ ነው። በተለይ ሀገር ቤትም ቢሆን ያው ብር ካለ ኢንተርኔቱን የመጠቀም እድሉ ይኖራል። I think ትልቁ advantage ኣችን በተለይ ኢንተርኔቱን መጠቀም የሚችል ሰው የሚመለከተውን ነገር የመምረጥ እድል ይኖራል ማለት ነው እና ያ ትልቅ advantage አለው። ግን ቴሌቪዥንም ቢሆን ያው ማስተዋል ይጠይቃል ማለት ነው። ምክንያቱም እነሱ የሚፈልጉት የእኛን ጭንቅላት ለመቆጣጠር ትልቁ ዓላማ ምንድን ነው? እነሱ እኛ እንድናስብ የሚፈልጉበት መንገድ አለ። ስለዚህ ቴሌቪዥኑ አንደኛው መንገዳቸው ነው። እነሱ እንድናስብ በሚፈልጉበት መንገድ ለማሰብ ማድረጊያ ማለት ነው እና ሌላው ደግሞ ተጨማሪ አባታችን መምህር ግርማ እንደተናገሩት በተለይ ነጮቹ በሚያስተላልፉት ነገር ቡዳ ሆኖ የመብላት ነገር እንዳለ በጣም አስተምረዋል። ይህንም ደግሞ ጥሩ ምሳሌ የህጻናቶች ፊልሞችን መመልከት ትችላላችሁ። የህጻናት ፊልሞች ላይ የተለያዩ የሴጣን የሆኑ የሴጣን ስራዎች በነዛ ፊልሞች ላይ ያስገባሉ። ይህም ህጻናቶቹ እንዴት እንደ አስተሳሰባቸውን ለመበረዝ በሴጣን እንዲለከፉ ለማድረግ የማይቆፍሩት የማይቆፍሩት ጉድጓድ የለም። በተለይ አሉ ታዋቂ የተባሉት እነ ዲዝኒ ቻናልን ጨምሮ ህጻናቶች ጭንቅላታቸውን ለመቆጣጠር የሴጣን ነገሮች እንዲርቁት እንዲሸሹት ሳይሆን እንዴት ነው እንደ normal እንዲቆጠር በጣም ነው የሚጥሩት፣ በጣም ነው የሚተጉት። የተለያየ ፊልማቸው ላይ ምሳሌ እንኳን አሁን የግብረ ሰዶም ነገር እንደምትመለከቱት የማለማመድ ነገር ማለት ነውና እንደዛ ነው የሴጣኑን ነገር normal እንደሆነ፣ እግዚአብሔር የሚጸየፈው ነገር እንዳልሆነ የማለት ነገር በጣም ትልቅ ስራ ይሰራሉ ማለት ነው። ስለዚህ ትልቁ የቴሌቪዥን አንደኛው ትልቁ ትልቁ ስራው ይሄ እንደሆነ ልብ ልትሉ ያስፈልጋልና ስለዚህ እናንተም እንዳትሸወዱ ማለት ነው። የምታዩት ነገር ላይ በጣም ብልጥ መሆን አለባችሁ። አለበለዚያ በእነሱ መስመር ነው የሚወስዱን ማለት ነው እና ያው ይህን ለማለት ነው። ሰው በራሱ ራሳችን ብራችን አወጥተን በገዛነው ቴሌቪዥን እንደገና እነሱ ደግሞ ጭንቅላታችን ሊቆጣጠሩት ነው እና ስለዚህ መንቃት ያስፈልጋል ማለት ነው። ከእንቅልፋችን መንቃት አለብን። ኢትዮጵያ ደግሞ ኢትዮጵያውያን የሆንን፣ ያው ኤርትራም የሆኑ ኤርትራውያን ወንድሞቻችን፣ ያው እንግዲህ እህቶቻችን፣ ያው ሀገሩ ይለያይ እንጂ አንድ ነን። ለማንኛውም ግን እኛ ለየት ያለን ሕዝብ እንደመሆንን እግዚአብሔር ለእኛ የገባው ቃል ኪዳን፣ ለአባቶቻችን የገባው ቃል ኪዳን አለ፣ ለእመቤታችን የገባው ቃል ኪዳን አለ። ስለዚህ እኛ እንቅልፍ ላይ መሆን አይገባንም። ይልቅ የተኛውን ነው ማንቃት ያለብን ማለት ነው። ስለዚህ ይህች ነች ሀሳቤ። እንንቃ። እነዚህ ነገሮች ራሳችን እንዳይቆጣጠሩን ያው ማስተዋል ያስፈልጋል ማለት ነው። ልጆች ያሏችሁ ደግሞ ያው እንግዲህ እኔ አባት እንደመሆኔ ያው የሚያዩት ነገር ላይ በጣም በጣም መጠንቀቅ አለባችሁ። ከዚህ በፊትም አውርቼዋለሁ፣ ወሬ አላበዛባችሁም እና በምናየው ነገር ላይ ብዙ ስራ የሚሰሩ እንደሆነ ልታስተውሉ ይገባል ማለት ነው። በአጭሩ አማርኛ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ በቀጣይ ቪዲዮ እንገናኛለን። ሰላም ሁኑ።